ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊም የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ በአንድ የሙስሊሞች ጥያቄ ላይ መልስ ይዤ ቀርቤያለሁ። ሙስሊሞች እንደተለመደው መጽሐፍ ቅዱስን እንደፈለገ የመፍታት አባዜያቸው አልለቀቃቸውም። በማቴዎስ ምዕራፍ 9 ቁጥር 13 ላይ ከመስዋዕት ይልቅ ምሕረትን እወዳለሁ የሚለውን ቃል እንደፈለጉ ሲፈቱትና በዛ ላይ ጥያቄ ሲያነሱ እናያለን። ጥያቄያቸው እንደዚህ የሚል ነው። ከመስዋዕት ይልቅ ምሕረትን እወዳለሁ የሚለው ቃል ወይም ጥቅስ አምላክ ከመስዋዕት ይልቅ ምሕረትን እወዳለሁ እያለ እንዴት ዓለም በሰራው ኃጢአት ምሕረት ማድረግ ሲችል ኢየሱስን በማሰቃየት መስዋዕት አደረገው? ጥያቄያቸው የጠየቁትም ክፍል ስለ እግዚአብሔር ምሕረት ሳይሆን ሰዎች ለባልንጀሮቻቸው የሚያደርጉትን ምሕረት፣ ለእግዚአብሔር ያላቸውን ታማኝነት የተመለከተ ነው። ጌታችን ቃሉን የጠቀሰው ከትንቢት ሆሴዕ ምዕራፍ 6 ቁጥር 6 ላይ ሲሆን በዕብራይስጥ ሄሴድ የሚለው ምሕረት ተብሎ የተተረጎመ ቃል ሰው ለባልንጀራ የሚያሳየው ቀና ባህሪ ወይም ለእግዚአብሔር ያለው ሎሌነት እንዲሁም እግዚአብሔር ከአገልጋዮቹ የሚጠብቀውን ሁሉ በጥቅሱ የሚያመለክት ነው። ሆሴዕ ምዕራፍ 6 ቁጥር 4 ላይ ፍቅር ተብሎ ተተርጉሟል። ለእግዚአብሔር ፈቃድ ታማኝ ሳይሆኑ መስዋዕት ማቅረብ በእርሱ ዘንድ ፈጽሞ ተቀባይነት የለውም የሚለውን ከብዙ የመጽሐፍ ቅዱስ ጥቅሶች እንመለከታለን። ስለዚህ የክፍሉ መልእክት እግዚአብሔር ከሰው ለእርሱ ከሚቀርበው መስዋዕት ይልቅ ሰው ለባልንጀራው የሚያሳየውን ምሕረት እና ለእርሱ ያለውን ታማኝነት ያስደስተዋል የሚል እንጂ ያለ ክርስቶስ መስዋዕትነት የሰው ልጆች ከኃጢአታቸው ይድናሉ የሚል አይደለም። ይህ እንደተጠበቀው ሆኖ ሙስሊም ጠያቂዎቻችን ክፍሉን የተረዱበት መንገድ ትክክል ቢሆን እንኳን ስህተት መሆኑን ይሰመርበትና ድምዳሜያቸው ልክ ሊሆን አይችልም። እግዚአብሔር ሰዎች ወደ ገሃነም ከመላክ ይልቅ ምሕረትን ቢያደርግ ደስ ይለዋል። ነገር ግን ምሕረትን መውደዱ ሰዎች ሁሉ ወደ ገነት እንዲገቡ እንደማያደርገው ሁሉ ከመስዋዕት ይልቅ ምሕረትን መውደዱ ያለ መስዋዕት ኃጢአትን ይቅር እንዲል ያስችለዋል ወደሚል ድምዳሜ አያመራም። እግዚአብሔር አፍቃሪ አባት የሆነውን ያህል ፍትሐዊ አምላክ በመሆኑ ምክንያት በኃጢአተኞች ላይ እንዲፈርድ ፍትሕ ባህሪው ግድ ይለዋል። ነገር ግን ከሥላሴ አካላት መካከል አንዱ የሆነው ወልድ የኃጢአት ዕዳችንን በመክፈል ከእግዚአብሔር ፍትሐዊ ፍርድ ነፃ አውጥቶናል። የእግዚአብሔር ፍትሕና የእግዚአብሔር ፍቅር በኩል ቦታ የተገለጡበት ብቸኛው ቦታ ቢኖር የክርስቶስ መስቀል ነው። ሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።